ላለፉት 2 ቀናት ተኩል የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የልኡካን ቡድናቸው በኢትዮጵያ በተለይም በአዲስ አበባ እና በሐዋሳ እጅግ ጥሩ የሚባል ጊዜ አሳልፈዋል። የአዲስ አበባ ከተማ ሕዝብ እሳቸው በመጡበት ወቅት ከኤርፖርት ጀምሮ እስከ ቤተ መንግስት ሌላም አካባቢዎች ጭምር በከፍተኛ ደስታና ፍቅር ተቀብሏቸዋል። ለዚህም የአዲስ አበባን ሕዝብ ከልብ ማመስገን እፈልጋለሁ። የአዲስ አበባ ሕዝብ ብቻ ሳይሆን በአካባቢው የሚኖሩ ሕዝቦች ከቡራዩ፣ ከዱከም፣ ከለገጣፎ፣ ከሱሉልታ በፈረስ የታጀበ ደማቅ አቀባበል ለኤርትራ ፕሬዝዳንትና ልኡካን ቡድናቸው ስላደረጉ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። እንዲሁም በሐዋሳ በነበረን ቆይታ የሐዋሳ ከተማ ሕዝቦች እጅግ የሚያምረው የቄጠላ ባህላቸውን ተጠቅመው ለእኛም ለእንግዶቹም ማራኪና አስደሳች የሆነ አቀባበል አድርገውልናል። የሐዋሳ ከተማ ሕዝብ ብቻ ሳይሆን ስንገባና ስንወጣ የጥቁር ውሃ ሕዝብ፣ የሻሸመኔ ሕዝብ በየመንገዱ ቆሞ ላሳየን ፍቅር፣ ላሳየን አክብሮት እና እንግዳ ተቀባይነት ከፍ ያለ ምስጋናዬን ላቀርብ እፈልጋለሁ። ስንመለስም በትናንትናው ዕለት በሚሊኒየም አዳራሽ የነበረን ቆይታ እንደተባለውም የጥላቻን፣ የቂምን፣ የክፉ ሀሳብን ግንብ ያፈረስንበት፣ በሁለቱ ህዝቦች መካከል ሊገነባ የሚገባውን ድልድይ ዳግም ሊናድ እንዳይችል ሆኖ ጠንካራ ሆኖ እንዲገነባ ያደረግንበት አስደናቂ ምሽት ነበር። ለዚህም የተሳተፋችሁ ወገኖች በሙሉ ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። በተለይም ፕሮግራሙን ለማዘጋጀት ደፋ ቀና ስትሉ የነበራችሁ የጸጥታ አካላት፣ የውጭ ጉዳይ ሰራተኞች፣ የጠቅላይ ሚኒስትር ቢሮ ሰራተኞች እንዲሁም ሌላ ተባባሪ አካላት በሙሉ እና ታዋቂ አርቲስቶች ላደረጋችሁት እጅግ የሚደንቅ ሀገራዊ ፍቅርና ክብር ላቅ ያለ ምስጋና ላቀርብ እፈልጋለሁ። በተለይም ሀሰን አሊ ቢራና ጋሽ ማህሙድ አህመድ እያመማቸው ለሕዝባቸው ያላቸውን ክብር ለማሳየት ያደረጉትን አስደናቂ ሀገር ወዳድ ዜጋ መሆናቸውን የማይናወጥ ለሁልጊዜም የሚዘልቅ ብቃት መሆኑን ስላሳዩ በሕዝብ ስም ላመሰግናቸው እወዳለሁ። ዛሬ ጠዋትም ኤምባሲው ላለፉት 20 ዓመታት ለሌላ አገልግሎት ሲውል የነበረውን የውጭ ጉዳይ ሚኒስቴር በጥቂት ቀናት ውስጥ ተዘጋጅቶ ለኤርትራ መንግስት በግልጽ እንዲረከብና ኤምባሲው ስራ እንዲጀምር ማድረጉ የሁለቱን አገር ግንኙነት ወደ ላቀ ደረጃ የሚያሸጋግር ትልቅ ተግባር ስለሆነ በዚሁ አጋጣሚ በዚህ ስራ የተሳተፋችሁ ሁሉ የተለያዩ ባለድርሻ አካላት ለማመስገን እፈልጋለሁ። በድምሩ እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ሕዝብ ላሳየው ፍቅር፣ ላሳየው አጋርነት፣ ወንድምነት ለእኛም ጉልበት ስለሆነን ለኤርትራ ሕዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ ምስጋናዬን እያቀረብኩ፣ ይህ ጉዳይ በቲቪ የተላለፉ አዲስ አበባና ሐዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ እንደነበራቸው መረጃ አለኝ። ስለሆነው ነገር ሁሉ የኢትዮጵያን ሕዝብ ከልብ አመሰግናለሁ። ክቡር ፕሬዝዳንት ኢሳያስ አፈወርቂም ጥሪያችንን ተቀብለው ከፍ ያለ ልዑክ ይዘው ወደ ሁለተኛ ሀገራቸው ኢትዮጵያ መጥተው ለነበራቸው ቆይታ ላሳዩን ፍቅር ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። ከኤርትራ ልዑክ ጋር በሁሉም መስክ ተባብረን በጋራ ለመስራት በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ፣ በፖለቲካዊ ዘርፍ እንዲሁም በጸጥታ ዘርፍ ተባብረን አብረን በመስራት የሁለቱን ህዝቦች ሕይወት ማሻሻል እንደሚጠበቅብን ተስማምተናል። ይህ አስደሳች ዜና ስለሆነ የኤርትራ ህዝብና የኢትዮጵያ ህዝብ እንኳን ደስ አላችሁ ማለት እፈልጋለሁ። ዳግም ላረጋግጥላችሁ የምፈልገው በሁለቱ ሀገራት መካከል በተፈጠረው እርቅ አብዛኛው በኢትዮጵያ ውስጥ ያሉ ጥያቄዎች ምላሽ ለማግኘት ብሩህ ተስፋ ከፊታችን እንዳለ፣ ለመልማት፣ ለመለወጥ፣ ለመስራት፣ ለመትጋት ከወሰንን ሰፋፊ እድሎች ከቅርብም ከሩቅም እየመጡ መሆኑን ድጋሚ ማረጋገጥ እፈልጋለሁ። ይህንን ሰላም ተከትሎም በርካታ ሀገራት የልማት እንቅስቃሴዎቻችንን ለማገዝ፣ ለመደገፍ፣ ከጎናችን ለመቆም እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጥ ሆኖ አግኝቼዋለሁ።